ቤት አለኝ አንዱ፣ ባባ ዳቦ ስንል ዱብ በል ነው የምንባለው አለ። አዑዙ ቢላህ። እና እንዲህ ያለ ሀያት ካለ ወላሂ ፈሸል ነው፣ ይሄ ፈሸል ነው። አላህ ፊት ይጠየቃል። ይለ አንዱ አገባና በአላህ ቤቴ እንዳትመጡ አለ ጓደኞቹን። ምን ነው? ሚስቴ እንዶሚ ብቻ ነው የምትችለው። ያዋጣል አያዋጣም ነው የምለው። ስለዚህ እህት ሆይ ከልብስ ማጠቡም ኑሪበት፣ ከሽሮ አዘገጃጀት ኑሪበት፣ ከእንጀራ መጋገር ኑሪበት፣ ልብስ ማጠብ ኑሪበት፣ ከውበቱም ኑሪበት፣ ሰላት ላይ ኑሪበት።
ኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንደምንድን ናችሁ? እንዴት ናችሁ? አላህ ሱብሓነሁ ወተዓላ ያላችሁበት ሰላማችሁን ብዝት ትርፍርፍ ያደርግልኝ። አላህ ይጠብቃችሁ። በየእስር ቤት ለሚሰቃዩ ውድ ወገኖቻችን አላህ ይድረስላቸው፣ ፍትሁን ያስፍርላቸው፣ ፍትሁን ያቀርብላቸው፣ ያቀርብልን። በሀገራችንም ለሚተራመሰው ለሚሰቃየው ሁሉ አላህ ይድረስለት እያልኩኝ ወደ ዛሬው ፕሮግራሜ አመራው ማለት ነው። እንሻላህ ዛሬ ለሴቶች እንዲሁም ለወንዶች ለሱሰኞች እና ለምንድን ነው ልጆች የልጅ አባት ለሆኑት ልጆቻቸውን እንዴት ነው ተርቢያ የሚያደርጉት በሚለው ዙሪያ ኡስታዝ አብዱል መናን አሪፍ መልእክት ይዞልን መጥቷል። እኔ እሱን ይዤ ነው የመጣሁት። ስለዚያ እሱን ተከታተሉና ሁላችሁም ምክሩን ወደየ ሁላችንም ማለት ነው። ምነው እኔ ከደሙ ነፃ ነኝ አልኩሳ እና ሁላችንም በምክሩ እንጠቀምበት እላለሁኝ። ወደ ምክሩ አምራችሁ።
አንዱ አገባና በአላህ ቤቴ እንዳትመጡ አለ ጓደኞቹን። ምን ነው? ሚስቴ እንዶሚ ብቻ ነው የምትችለው። ያዋጣል አያዋጣም ነው የምለው።
ሰላም ማለት አሁን ነው።
ስለዚህ እህት ሆይ ከልብስ ማጠቡም ኑሪበት፣ ከሽሮ አዘገጃጀት ኑሪበት፣ ከእንጀራ መጋገር ኑሪበት፣ ልብስ ማጠብ ኑሪበት፣ ከውበቱም ኑሪበት፣ ሰላት ላይ ኑሪበት። Average ላይ መሆን አለብን። የጎደለኝ ነገር ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው እንጂ አንድ ነገር ላይ peak አያዋጣም ነው። ስለዚህ አንድ ቦታ ላይ ውዝፍ አያዋጣም እና move on the average እባካችሁ። ኬንያ መንግስት ወደ ሞምባሳ አካባቢ ሄደና ለወታደር ሊመረምር ማለት ነው፣ ምልመላ ሊያደርግ ፈተና የሚያልፍ ወጣት ጠፋ። ይሄም ጋንጃውን ያጤሳል፣ ይሄም አሽሹን፣ ይሄም ጫቱን፣ ይሄ አልኮሉን ተፈልጎ ለወታደር የሚሆን ጠፋ። እንደዛ እስክንሆን ነው። ኧረ አላህን እንፍራ፣ እንደው አላህን እንፍራ። እንደው ያለ ጥርጥር ማለት ነው ሰውነት የማይገነባ፣ ቤት የማይገነባ፣ ሚስት የማትደሰትበት፣ ቤተሰብ ከፍ የማያደርግ የሱስ ወጭ ማለት ነው። إن المبذرين كانوا إخوان الشياطين፣ አባካኞች የሸይጣን ወንድሞች ሆኑ ነው የሚለው አላህ በሱረቱል ኢስራ። وكان الشيطان لربه كفورا። የአላህ መስጂድ እየተቃጠለ አንተ በርጫ ትላለህ። ስለዚህ ጥያቄው ለእናንተ ደግሞ ይነካካን ጀመረ እንዳትሉ አላህን እንፍራ። መጀመሪያ ልጆቼ ሆይ ይላል አንድ ሳሌሕ፣ እኔ እኮ ለእናንተ መልካም መዋል የጀመርኩት ሳትወለዱ ጀምሮ ነው አለ። እንዴት ባባ ሲሉት ምርጥ እናት መረጥኩላችኋል። ስለዚህ አንተ የምትመርጣት ሴት ለአንተ ሻህዋ እጅግ የተጋነነች ቆንጆ ምናምን አይደለም፣ እናት የምትሆን፣ ወልዳ ማጥባት የምትወድ፣ ልጆቿን በተርቢያ ለማሳደግ ዝግጁ የሆነች። እንዲህ ነው በቃ ለልጆችህ ማሰብ። ልጅህን 7 ዓመት ድረስ አሳድገው፣ አብረኸው፣ አጫውተው። ዳዒብ ማለት ሙዳዓባ ማጫወት ነው። ልጅህ ትከሻህን ይልመደው። ልጆችህ ካልሳሙ ባባ እያሉ ካልቀለዱ ልክ አንተ ቤት ስገባ አቡሰን ቀምጠሪራ ችግችግ አድርገህ ፊትህም ማለት ነው ከሆነ ውይ ገና ሲመጣ ደሞ መጣ ነው እኮ የሚባለው። አንተ ከተመቻቸው ግን እቤትህን አንተ ራስህ ታውቀዋለህ። ልክ ስትመጣ ደስ ደስ የሚላቸው ባባ መጣ ካሉ ካልሲ እናውልቅ ጫማ እናውልቅ ከሆነ አቤት እነሱ ተደሰቱ፣ አንተ ተደሰት። አለበለዚያ እኛ ቤት አለኝ አንዱ ባባ ዳቦ ስንል ዱብ በል ነው የምንባለው አለ። አውዙ ቢላህ። እና እንዲህ ያለ ሀያት ካለ ወላሂ ፈሸል ነው፣ ይሄ ፈሸል ነው። አላህ ፊት ይጠየቃል። የለማ ደስታ የሚባል ነገር የለም።
እንደዚህ ተብላችሁ ታውቃላችሁ?
አንዱ አገባና በአላህ ቤቴ እንዳትመጡ አለ ጓደኞቹን። ምን ነው? ሚስቴ እንዶሚ ብቻ ነው የምትችለው። ያዋጣል አያዋጣም ነው የምለው። ስለዚህ እህት ሆይ ከልብስ ማጠቡም ኑሪበት፣ ከሽሮ አዘገጃጀት ኑሪበት፣ ከእንጀራ መጋገር ኑሪበት፣ ልብስ ማጠብ ኑሪበት፣ ከውበቱም ኑሪበት፣ ሰላት ላይ ኑሪበት።
እና ውድ ቤተሰቦች እንግዲህ ያያችሁትን መስል ነበረ። ሀቂቃ ለመናገር ያው ብዙ ነገሮች የሚነካካ ኡስታዝና ጀዛውን አላህ ይክፈለው። እኛ ደግሞ በሰማነው የምንጠቀምልህ አድርገን ማስተካከል አለብን። ምናልባትም ያለብንን ኃላፊነት ካለማወቅም አንጻር ሴቶችን በሙያቸው ራሳችንን መጠበቅ ብቻ ማለት የባልን ሀቅ መወጣት፣ ለባልሽ እንደዚህ ተቆናጃጅተሽ ምናምን ነገር ጠብቅ ቅርታ ስንባል ዝም ብለን እሱ ብቻ ሳይሆን ሁሉንም በሁሉም ዘርፍ ኑሩበት የሚል ምክር ነው የተሰጠን። እንግዲህ እንደሰማችሁት፣ ስለዚያ በዛ ላይ እንኑርበት። እስካሁን የሌለንበት ያለንበት ያላችሁበት ደግሞ ጽኑ ማለት ነው፣ አሻሽሉ። ሌላው ደግሞ ሱሰኛ ሱስ ያለባችሁ ወንድሞችም ምናልባት በአሁኑ ሰዓት ሴቶችም ሊኖሩ ይችላሉ። ማናችንም ያለ አግባብ ወጪ ነው የምናወጣው። ሀቂቃ ብዙ ነገር ነው። ይሄንን አሁን እኔ እዚህ ላይ ማብራራት አልችልም። ሁሉም ያውቀዋል፣ ሱሰኛውን ሰው ቢሆን ማለት ነው። ሌላው ደግሞ አባቶች ስንሆን በማወቅ ባለማወቅ ልጆቻችንን ማብላት ማጠጣት ብቻ ሳይሆን ፍቅር መስጠት አለብን። አባቶችም እናቶችም በነገራችን ላይ። እና በዚህ በሰማነው አላህ ተጠቃሚ አድርገን። ቀጥዬ ደግሞ አንድ ስለ ቀዳውል ቀደር መልእክት አለ። እሷን ደግሞ አዳምጧት ማለት ነው፣ ትጠቅመናለች።
السلام عليكم ورحمة الله وبركاته، حياكم الله جميعا። ወንድምና እህቶቼ እንዴት ናችሁ? ሰላም ነው አልሐምዱሊላህ። ዛሬ አንድ ኢንሻአላህ ይጠቅማል ብዬ ማስበውን ነገር ነው ይዤ የመጣሁት። ምንድን ነው እሱ? ቀዳእና ቀደር የሚባለውን ነገር፣ የአላህን ውሳኔዎች በምን መልኩ ነው መቀበል ያለብን ስለሚለው ነገር የምናወራ ይሆናል። ለዚህም ደግሞ እንደ መደገፊያ እንዲሆነኝ የዑርወት ብን ዙበይር ረዲየላሁ ዐንሁ ቅሳ አነሳለሁ። የአላህ መጥፎም ሊሆን ይችላል፣ እኛ ያኒ መጥፎ ነው ብለን የምናስበው፣ ወይም ደግሞ መልካም ሊሆን ይችላል። አላህ የሚፈርዳቸውን ነገሮች በሙሉ በአልሐምዱሊላህ አላህን በማመስገን መቀበል እንዳለብን ለማስታወስ ነው የመጣሁት። ዑርወት ብኑ ዙበይር ምን ተከሰተበት መሰላችሁ? አንዴ እግሩ ላይ በተከሰተ ህመም የተነሳ እግሩ እንዲቆረጥ ይደረጋል። ከዛ በኋላ ዑርወት ብኑ ዙበይር እግሩ ተቆርጦ ያኒ ህመሙ ሳይሽርለት ገና ያ ስቃዩ ህመሙ እያለ አላህ ስብሓነሁ ወተዓላ ድጋሜ ሌላ ልጅ ይወስድ፣ ያኒ ልጁ እንዲሞት ያደርግበታል። የሆነች ዳባ ትረግጠውና ልጁ ይሞትበታል። ከዛ በኋላ ዑርወት ብኑ ዙበይር የአላህን ውሳኔ እንዴት እንደተቀበለ ልንገራችሁ። የአላህ ውሳኔ በሚከሰትበት ሰዓት ሰብር ማድረግ ጥሩ ነገር ነው፣ ተፈላጊ ነው። ግን አላህ ደግሞ ደረጃችንን ከፍ ሲያደርገው፣ አላህ ስብሓነሁ ወተዓላ ያኒ ቦታቸውን ከፍ ሲያደርጋቸው እንዲህ አይነት ሰዎች ሰብር ማድረግ ብቻ ሳይሆን ሐታ መጥፎ ነው ብለን የምናስበው ነገር እንኳን በሚከሰትበት ሰዓት አልሐምዱሊላህ ማለት፣ የአላህን ውሳኔ መውደድ። ዑርወት ብኑ ዙበይር ምንድን ነበር ያለው? አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ አራት አካሎችን ሰጠኝ፣ ሁለት እጆች ሁለት እግሮችን ሰጠኝ። ከዛ በኋላ አንድ እግሬን ብቻ ወስዶ ሶስቱን ግን አስቀረልኝ። ተመልከቱ ምን ያክል ምን አይነት አመለካከት እንደሆነ፣ ምን አይነት አስተያየት እንደሆነ፣ ምን ያክል ለአላህ ያላቸው አመለካከትና ያኒ ለአላህ ያላቸው ፍቅርና ውዴታ፣ ደስታ፣ አላህ ለእነሱ መጥፎን ነገር በጭራሽ እንደማይፈልግ ምን ያክል እንደሚያምኑ ተመልከቱ። አላህ አራት አካሎችን ሰጥቶኝ፣ ሁለት እጅና ሁለት እግር ሰጥቶኝ አንዷን ብቻ ስለወሰደብኝና ሶስቱን ስላስቀረልኝ አላህን አመሰግነዋለሁ። ሁለተኛው ደግሞ ምን አለ? ሌሎች ያኒ አላህ ስብሐነሁ ወተዓላ ብዙ ልጆች ሰጥቶኝ ከልጆቼ ሁሉ አንዱን ብቻ ወስዶ ሌሎቹን ልጆቼን ስላስቀረልኝ አላህ ስብሐነሁ ወተዓላን አመሰግነዋለሁ ሲል ዑርወት ብኑ ዙበይር ይህን የመሰለ እጅግ በጣም ደስ የሚል የሚያምር ምላሽ ሰጠ ማለት ነው። እና ሁላችንም የሚከሰቱብን ጥሩ የሚሆኑ መጥፎ ቀዳና ቀደሮችን አላህ ስብሐነሁ ወተዓላ በማመስገን እንቀበላቸው። ለእኛ አላህ ስብሐነሁ ወተዓላ መጥፎን ነገር መቼም አያስብም። ባሪያዎቹን ለመበቀል አላህ መቼም አያስብም። እኛ ግን መጥፎ መስሎ የሚታየን ነገር ትልቅ ኸይር ከጀርባው ይዞ እንደሚመጣ ሁሌም በሙሉ ልባችን ልናምን ይገባል ልላችሁ ነው የመጣሁት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አህለን ወሰህለን፣ እንዴት ናችሁ? ዛሬ የመጣሁት አንድ ደስ የምትል ቂሳ ልነግራችሁ ነው። በመምህርና በተማሪ መካከል የተከሰተች ማለት ነው። ተማሪው ይመጣና ለመምህሩ ምን ይለዋል መሰላችሁ? እነዚህ ሶስት ጥያቄዎች እስካልመለስክልኝ ድረስ አልሰግድም ይላል። እና ብዙ ሰው ጠይቄ ደግሞ ማንም ሊመልስልኝ አልቻለም እስካሁን ድረስ አሉ። ከዛ መምህሩ ምንድን ናቸው እስኪ ጥያቄዎችን አቅርብልኝ ሲል ተማሪው የመጀመሪያው ጥያቄ هل الله موجود፣ አላህ አለ ወይ? إن كان موجودا فأرني إياه፣ ካለ አሳየኛል፣ ማየት ፈልጋለሁ። ሁለተኛው ጥያቄ ቀዳና ቀደር የሚባለው ነገር ምንድን ነው? ምን ማለት ነው? ሶስተኛው ጥያቄ ደግሞ ሸይጣን የተፈጠረው ከእሳት ከሆነ ታዲያ የውመል ቂያማ በእሳት ይቀጣል የምትሉት እሳት ምን ታደርገዋለችና ነው? እነዚህ ናቸው ጥያቄዎች ያለ። ከዛ በኋላ ሸይኹ የሰራውን ስራ ልብ ብላችሁ ተመልከቱ። እጅግ በጣም የሚገርም ሒክማ የሚገርም ጥበብ የነበረው ሼክ ስለነበረ አንዴ በጥፊ አለ ተማሪው። ከዛ ደነገጠ። ምን ነው ለምን መታኸኝ? ያኔ ስለማትችለው ነው መመለስ ስለማትችል ነው የመታኸኝ አለው። አይደለም። ታዲያ ለምን መታኸኝ ሲለው የሶስቱም ጥያቄዎች መልስ ያለው እዚች ጥፊ ላይ ነው። እንዴት? እሺ አሁን ስመታ ህመም ተሰምቶሃል አልተሰማህም አለ። ተሰምቶኛል አለ። ህመሙ እንዳለ ታምናለህ? አዎ። እስኪ አሳየኝ ይሄን ህመም አለ። ላሳየህ አልችልም። ለመጀመሪያው ጥያቄ መልስ ይሄ ነው። ያኔ አላህ ስብሐነሁ ወተዓላ እንዳለ እናምናለን ግን አናየውም አለ። ሁለተኛው ትናንትና እኔ ጋር ከመምጣትህ በፊት ትናንት አሁን እኔ እንደምመታህ ታውቅ ነበር ወይ አለ። አላውቅም አለ። የሁለተኛው ጥያቄ መልስ ይሄው ነው። ቀዳና ቀደር ማለት ይሄ ነው። ሶስተኛ የኔ እጅ የተሰራው ከምንድን ነው የተፈጠረው አለው። ከአፈር አለ። ያንተ ፊት የተፈጠረው ከምንድን ነው አለው። ከአፈር። አሁን ስመታህ አሞሃል አላመመህም? አሞኛል። ስለዚህ የኔ እጅ ከአፈር ተሰርቶ የአንተም ፊት ከአፈር ተሰርቶ ግን ሊያሳምምህ ችሏል። ስለዚህ ሸይጣን ከእሳት ቢፈጠርም ጀሀነም ውስጥ ሲገባ አይቃጠልም ማለት አይደለም። እና እነዚህ ናቸው መልሶቹ ሲል ይሄ ተማሪ በጣም ደስ ብሎት اقتناع አግኝቶ በቃ ልቡ ተረጋግቶ በደስታ ተመለሰ ይላሉ።
ሱብሓነላህ፣ እንግዲህ በጣም አጃኢብ ነው። አላህ ስብሐነ ወተዓላ በቀዳውል ቀድር ያኔ እናምናለን፣ ግን በዛ አጽንቶ በደንብ አለ አይደለ ከውስጣችን ሁሉንም ነገር አንድ ነገር መጥፎ ነገር ሲደርስብን ዋይ ዋይ ይሄ ለምን ሆነብኝ፣ እንዴት እንዲህ ባላደርግ እንዲህ ባልሆን ኑሮ ምናምን እያለን ከማማረርና ከአላህም ከመውጣት ራሳችንን አላግባብ ከማጨናነቅ ያው እንራቅ። አላህ ይጠብቀን። ይህንን ያክል ያው አንድ ሰው አንድ እግሩ ሲቆረጥበት እንደዚህ እንደገና ደግሞ ለሌላው ሲያመሰግን እንደገና ልጁ ሲሞትበት ያን ያክል ያው ብዙ አሁን ብዙ እዚህ ላይ ያልተነገሩ ብዙ ቅሳዎች አሉ። ለምሳሌ ነቢዩላህ አዩብን መውሰድ እንችላለን። ብቻ እንደዚህ አይነት ነገራቶች ሲደርሱብን እኛ የምንሰብር አላህ ያድርገን።